ትናንትና መቼም እሁድ ቀን ነው። ልክ እንዲያው እኔ ስገምት 9:30 ነው ቢሆን። በዚያን ሰዓት መቼም እንግዲህ ያልተጠበቀ ዝናብ ወረደ። ያው ከብቱም በጉም ሰው ሁላ በየጫካው እንዳለ ወረደ። ያው በጊቱም ከዚህ የደረሰች ያው በዚህ ምክንያት ነው። እህሉም ጤፉም ስንዴውም መስኖውን አሁን ወርደሽ ማየት ትችያለሽ። ምንም ነገር የለም። እዚህ ያለች ምርቅም የለም። ወደ 2 አመት ይሁን 3 አመት አካባቢ በግቢ የተወሰነ ድንች እንደዚህ መጥቶብናል እንጂ እዚህ ውጭ የለም። እንግዲህ ያለውን ዛሬ ስንት ወጪ አውጡ በማዳበሪያ ዩሪያ ስንት ወጪ አውጡ የዘራውን አዝርት ዳሪ ነው ይቀር። እንግዲህ ከዚህ ላይ አስተያየት መንግስት የሚያደርግ ከሆነ ነው።
ዘለቀ ያረጋል እባላለሁ። የዛምቢት ቀበሌ ተወካይ አስተባባሪ ነኝ። እንግዲህ በተነሱ ጥያቄዎች ላይ መቼ ተከሰተ የሚለው ያው ትናንትና እሁድ ነው፣ 10 ቀን ነው። እንግዲህ የተከሰተበት ሰዓት 10 ሰዓት አካባቢ ነው። የዘነበው ዝናብ እንግዲህ ሰዓቱም 10 ሰዓት አካባቢ ነው። ምን ያህል ይታወቃል? እንግዲህ እሱ አጠቃላይ በሄክታር ደረጃ ይዘናቸዋል። ስንዴ 151 ሄክታር፣ ዳግም ልማት ገብስ 61 ሄክታር፣ ጤፍ 36 ሄክታር፣ ባቄላ 4.5 ሄክታር፣ የመስኖ ድንች 20 ሄክታር፣ ጓያ 2.5 ሄክታር፣ በግ አንድ በግ እንስሳት ሞታለች። እንግዲህ ምክንያቱ አይታወቅም። አርሶ አደሮችም ቅድም ስጠይቃቸው ነበረ። ምክንያቱን አላወቅነውም። አጋጣሚ እንግዲህ አይታችኋል፣ ሰብሉ ስንዴውም በጣም ረግፏል። ያልታጨደው ስንዴ ቀርቶ ክምሩ ራሱ ረግፏል በጣም፣ ገብስም በተመሳሳይ ጤፍ እና እንግዲህ የ190 አርሶ አደር ነው እንደዚህ የሆነበት። አጠቃላይ በዛሚት ቀበሌ አባወራ እማወራ 691 አለ። ከ691 ውስጥ የ190 አርሶ አደር ይህን ታህል ሰብል ወድሟል ማለት ነው። በተመሳሳይ በግ አንድ በግ ወድሟል ማለት ነው። ከአሁን በፊት ከዚህ በፊት ወድሞ ያውቃል? እንግዲህ ያው ሄክታሩ አናውቅም እንጂ አምና እንደዚህ ተከስቷል። ያው ሄክታሩ የስንት አርሶ አደር ስንት ሄክታር እንደሆነ እንጃ እንጂ በወቅቱ እኛም እዚህ ቀበሌ ስላልነበረ ቅድም ስጠይቃቸው ልክ እንዳሁኗ በዚህን ሰዓት ነው ያለ፣ በዚህን ሰዓት ነው እንደዚህ ያደረገን ምናምን አሉ። እንግዲህ ምክንያቱም እነሱ እናጣራው እያልን ነው። ምክንያቱ ምን እንደሆነ እሱን እንያዘው እያልን ነው። ያው ከአሁን በፊትም ያው በተደጋጋሚ ክስተት እንደሚከሰት የነገሩን ያለው ነገር ይህ ነው። እንግዲህ ምክንያቱ ከምን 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 እንደመጣ ምንም አይታወቅም። ደርሶ 10 ሰዓት አካባቢ እንደዚህ ሆነ ነው የሚሉ። ያው ትናንትና እንግዲህ መኪና አላሳልፍ ብሏል በረዶ፣ ዛሬም አይታችሁታል። እንግዲህ ይህን ታህል ሄክታር እና ይህን ታህል ሰብል ወድሟል ማለት ነው። እንግዲህ ስንዴ ከ151ዱ 130 ሄክታር ብቻ ነው የተሰበሰበ ያለ ውድመት ያልደረሰበት። 132 ሄክታር ውድመት አልደረሰበትም። 151 ሄክታር ውድመት ደርሷል። በተመሳሳይ ገብስ 140 ነው እቅዳችን። እንግዲህ 79 ሄክታር ብቻ የተሰበሰበ፣ 61ዱ ሄክታር ውድመት ደርሶበታል። ጤፍ 104 ሄክታር ነው። እንግዲህ ከ104ቱ ወደ 68 ሄክታር ውድመት አልደረሰም። 36 ሄክታር ውድመት ደርሷል ማለት ነው። ባቄላ 50 ሄክታር ነበር እቅዳችን የተዘራ። እንግዲህ ያልተሰበሰበ ውድመት የደረሰበት 4.5 ነው። ወደ 45.5 ሄክታር ተሰብስቧል። ውድመት አልደረሰም። 4.5 ውድመት ደርሷል ማለት ነው። ድንች በተመሳሳይ ወደ 20 ሄክታር የመስኖ ድንች ነው፣ የክረምት ሳይሆን የመስኖ ድንች ነው። እሱም ውድመት ደርሷል። ጓያ በተመሳሳይ እንግዲህ 20 ነው እቅዳችን፣ ከ20 ውስጥ 2.5 ሄክታር ውድመት ደርሷል ማለት ነው። አጠቃላይ በእንስሳትም አንድ በግ ውድመት ደርሷል ማለት ነው። እንግዲህ ድጋፍ የሚደረግ ከሆነ እነዚህ አርሶ አደሮች እንግዲህ አሁን ስንዴ አብዛኛው አልተሰበሰበም። የተሰበሰበም ውድመት ያልደረሰበት ወደ ታች ወደ ቆላው አካባቢ ነው እና እንግዲህ 151 ሄክታር ማለት በጣም ትንሽ አይደለም። እና እነዚህ 190 አርሶ አደሮች ያው የሚረዱበትን አግባብ እኛም ከወረዳ ጋር እየተነጋገርን፣ ወረዳም ከዞን ጋር፣ ዞን ከክልል ጋር ተነጋግሮ የሚረዱበትን አግባብ እንዲረዱ እኛም ጥያቄ እንጠይቃለን፣ ወረዳም ጥያቄ መጠየቅ አለበት ማለት ነው። የእናንተም ድጋፍ ኖሮበት አይታችሁታል እንግዲህ በአይናችሁ ቀረጻም ተካሂዷል። እነዚህ ሰዎች ቢረዱ መልካም ነው ብዬ አስባለሁ።